እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። ነኝ ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። አንድ ዜና ወጥቷል። እሱም ምንድን ነው የሚለው? እንግዲህ ባንክ ቤቶች፣ የንግድ ባንኮች የሰጡት ብድር፣ ከዚህ ቀደም የሰጡት ብድር ላይ እንዲሁም አሁን የሚሰጡት ብድር ላይ ከ3 እስከ 5% የወለድ ጭማሪ እንደሚያደርጉ የሚገልጽ ዜና ነው። ዜናው ብቻም ሳይሆን የተመለከትኩት የቅርንጫፍ ስራ አስኪያጆችም እንደዚህ አይነት ሀሳብ ሲያነሱ ሰምቼ ነበረ። የቅርንጫፍ ስራ አስኪያጆች እንደዚህ አይነት ሀሳብ እንዳለ ሲያቀርቡ ሰምቻለሁ። ደግሞ ዜናው ሸገር ኤፍኤም ላይም ወጥቷል። ስለዚህ ምን ማለት ነው? ይሄ logical የሚያስኬድ ጉዳይ ነው ወይ የሚለውን እና ደግሞ በዋናነት የሚቀርቡ መከራከሪያዎች ምንድን ናቸው? የመጨረሻ ውጤቱ ምን ሊሆን ይችላል? እና ብሔራዊ ባንክ በዚህ ወቅት ውስጥ ምን ማድረግ ይጠበቅበታል የሚል ሀሳብ ላቀርብላችሁ ፈልጌያለሁ። ምክንያቱም ተበዳሪዎች ላይ ከፍተኛ በትር እንደ ማሳረፍ የሚቆጠር ነው። ነባር ብድሮች ላይ እና አዲስ ብድሮች ላይ ከ3 እስከ 5% ድምር ማድረግ ምን ማለት ነው? በ13% ተበድሮ የነበረ አንድ ሰው ወይ አሁን 16% ይሆንበታል ወይ 18% ይሆንበታል። በ15% ብድር ወስዶ የነበረ ወይ 18% ይሆንበታል ወይ 20% ይሆንበታል። በ17% ተበድሮ የነበረ ወይ 20% ይሆንበታል ወይ 22% ይሆንበታል። ስለዚህ ከ3 እስከ 5 ማለት ወይ 3 ወይ 5% በነበረው ብድር ላይ ይጨምራል፣ ወይም ደግሞ አዲስ የሚበደሩ ሰዎች አሁን በሚቀርበው percent ላይ ነው ብድር የሚወስዱት ማለት ነው። እንግዲህ logic ኡን እንመልከት እስቲ፣ ምን አይነት አመክንዮ ነው እንደዚህ አይነት አመክንዮ የሚለውን መመልከት በደንብ ያስፈልጋል። አሁን የዋጋ ንረት እየቀነሰ ነው። በብሔራዊ ባንክ መረጃ ደረጃ የዋጋ ንረት እየቀነሰ የብድር ወለድን የሚጨምርበት አመክንዮ በጣም ደካማ ነው። ምክንያቱም ባንኮች 36% ዋጋ ንረት እያለ በ12፣ በ13፣ በ14፣ በ15% በሚያበድሩበት ዘመን እንኳን እየነበሩ ነገር ግን ዋጋ ንረት 16% ዝቅ ባለበት የብድር ወለድን ማሳደግ ትንሽ ደካማ logic ያለው እንደሆነ ይሰማኛል። ሁለተኛው ተፎካካሪዎች እየመጡ ከውጭ ባንኮች ይገባሉ። ስለዚህ የፉክክር ገበያው ከፍተኛ ነው የሚሆነው። በተለይ ደግሞ ፉክክሩ የሚመጣው የብድር አቅርቦት ላይ ነው የሚል ምክንያት እየቀረበ ነገር ግን የብድር ወለድን ለመጨመር ማዘጋጀታቸውም እኔ ከ logic ደረጃ ደካማ እንደሆነ ነው የሚሰማኝ። ሶስተኛው በ cash እጥረት እየተፈተነ፣ አሁን እንግዲህ ባንኮች በ cash እጥረት እየተፈተኑ መሆኑ ምንም ክርክር አያስፈልገው። ምክንያቱም የጊዜ ገደብ ተቀማጭን ከ20% በላይ ወለድ ለመክፈል እየጠየቁ ነው። አንድ ሰው ለአንድ ዓመት ለ2 ዓመት እነሱ ጋር ብሩን የሚያስቀምጥ ከሆነ ከ20% በላይ ወለድ እንደሚሰጡ ለማሳመን እየሞከሩ ነው በጊዜ ገደብ ተቀማጭነት። ምክንያቱም የ cash እጥረት ስላለባቸው። የ cash እጥረት ባለበት ወቅት ቁጠባ በጣም መበረታታት ነው ያለበት። የተበደሩትም ሰርተው ብድሮቻቸውን እንዲከፍሉ ማበረታታት በሚጠበቅ ጊዜ የተበደሩም ለመክፈል የሚቸገሩበትን ውሳኔ መወሰን፣ አዲስ ተበዳሪዎቻቸውንም የሚያሸሽ አይነት ውሳኔ መወሰናቸው እኔ logically በደንብ ጠንካራ ነው ብዬ አላምንም። እኔ እሱ ብቻ አይደለም። በአራተኝነት ብሔራዊ ባንክ የብድር ገደብ ጣራን አንስቷል። ማንሳት እንኳን ሳይሆን 14% ብቻ ነው ማበደር የምችሉት የሚለውን ወደ 18% ማሳደግ ትችላላችሁ ባለበት አንድ ሳምንት ውስጥ ወለድ ለመጨመር ማሰብ እኔ logically በጣም ደካማ እንደሆነ ይሰማኛል። እሱ ብቻም ሳይሆን በአምስተኝነት ብሔራዊ ባንክ የፖሊሲ ወለድ ተመንን አልጨምርም ብሏል። 15% አድርጎ መወሰኑ ይታወቃል። ስለዚህ ከ15% በላይ አልጨምርም የሚል ውሳኔ በወሰነበት ቅጽበት ላይ አይ እኛ ደግሞ የብድር ወለዳችንን እንጨምራለን ማለት እኔ ትንሽ ደከም ያለ አመክንዮ እንዳለው ይሰማኛል። በስድስተኝነት የተቀዛቀዘ የ business environment ባለበት ውስጥ፣ ብድር ማስመለስ ከባድ በሆነበት ውስጥ፣ ምክንያቱም ቢዝነስ ሲቀዛቀዝ የተበደሩትም ለመመለስ በጣም የሚቸገሩበት ወቅት ላይ ተጨማሪ ነባር ብድሮች ላይ ሳይቀር ወለድ መጨመር እኔ አስቸጋሪ ነው። ብድሮቻቸውን ለማስመለስም እንዲቸገሩ የሚያደርግ እንደሆነ ይሰማኛል። በዚህ አንጻር ካየነው እኔ የወሰኑበት ውሳኔ logically የተወሰነ ድክመት ያለበት እንደሆነ ነው የሚሰማኝ። ደግሞ በባንክ side ደግሞ የሚቀርብ መከራከሪያ አለ። መከራከሪያ ምንድን ነው? ኢትዮጵያ ውስጥ ብሔራዊ ባንክ የቁጠባ ወለድን ይወስናል። ነገር ግን የብድር ወለድ ደግሞ ተበዳሪዎች ከባንኮች ጋር ነው ድርድር የሚያደርጉት። ስለዚህ ባንኮች ያዋጣናል ካሉ ተደራድረው ከሚበደሯቸው ጋር በድርድር የራሳቸውን የብድር ወለድ ጣሪያ ያስቀምጣሉ።
ስለዚህ 15%፣ 16% የሚለው ለእነሱ በውሳኔ የተለቀቀ ስለሆነ መብታችን ነው ከሚል መነሻ እንደወሰኑ ይሰማኛል። ክርክር የሚሆነው እሱ ነው። እንግዲህ አሁን ተበዳሪዎቹ ላይ ያለ ስምምነትም ያስቀምጣሉ፣ ስምምነት ያስቀምጣሉ። ምን ማለት ነው? ለምሳሌ አንድ ሰው ከባንክ ብድር ሲበደር ባንኩ list ኡ ላይ እንደዛ ይላል። ባንኩ ወደፊት የብድር ወለድን የሚያሻሽል ከሆነ ተግባራዊ ይደረግብኛል የሚል ስምምነት ይፈርማሉ ተበዳሪዎች። ስለዚህ ባንኩ በ12 አበድሮ መሀል ላይ 13 ቢያደርግ በ13 ነው ቀሪው መክፈል የሚጀምረው ተበዳሪ። ስለዚህ እንደዚያ ስምምነቶች ስላሉ ማሳደግ እንችላለን። ስለዚህ ነባር ብድሮች ላይም ተግባራዊ እናደርጋለን ከሚል መከራከሪያ ተነስተው ሊሆን እንደሚችል ይሰማኛል። በሶስተኝነት ባንኮቹም ራሳቸውን ለማዳን ጥረት ውስጥ እንደሆኑ ነው የሚሰማኝ። ምክንያቱም ብዙዎቹ የሚያስቡትን ያህል የትርፍ መጠን እያስመዘገቡ አይደለም። 2016 በጀት ዓመት ሪፖርቶቻቸውን ስትመለከቱ ከትልልቅ ባንኮች በስተቀር። ስለዚህ ገቢያቸውን ለማሳደግ ባንኮቹ ራሳቸውን ለማዳን ሲፈልጉ ገቢዎቻቸውን ለማሳደግ ብለው የሚወስኑት እንደሚሆን ይሰማኛል። ውጤቱን እንመልከት። እንግዲህ ባለሀብቱ ለተደራራቢ ጫና የሚዳረግ ነው የሚሆነው። እንግዲህ ተበዳሪ ኢትዮጵያ ውስጥ ባለው context በተወሰነ መልኩ ቋሚ ንብረት ያለው ነው ተበዳሪ የሚሆነው። ድርጅቶች ውስጥ የሚሰሩ በዋስትና የተበደሩ ካልሆነ በስተቀር ብዙዎቹ ማስያዣ እያቀረቡ የሚበደሩ ናቸው። ስለዚህ ከመንግስትም ከባንኮችም ከሸማችም ባለሀብቱ ጫና እንዲያድርበት የሚያደርግ ነው። አዲስ ለመበደር ብቻ አይደለም፣ የተበደረውንም እንዲከፍል የሚያስገድድ ስለሆነ በጣም ከፍተኛ ወለድ እንዲከፍል የሚያስገድድ ነው። ምክንያቱም ኢትዮጵያ ውስጥ አብዛኛው ቢዝነስ ያለ ባንክ ዕዳ ሊሆን አይችልም። ዕዳ የሌለበት የለም ብንል በድፍረት መናገር የምንችለው ነው። ከባንክ ጋር ተሳስሮ ነው ስራዎች በሙሉ የሚሰሩት። ስለዚህ ከፍተኛ የሆነ ዕዳ ያለባቸው ባለሀብቶች ድርጅቶች አሉ። በቢሊየን በሚሊየን ዕዳ ያለባቸው፣ በመቶ ሚሊየን ዕዳ ያለባቸው። ስለዚህ የዕዳ ክፍያን በጣም ከፍተኛ ያደርገዋል። ለተጨማሪ ብድር ያላቸውን ፍላጎት የሚቀንስ ነው። ለተጨማሪ ብድር ያላቸው ፍላጎት ቀነሰ ማለት ጠቅላላ ኢንቨስትመንቱ ላይ ያለውን ተጽዕኖ ማወቅ ይቻላል። Importer ኦችም ከሆኑ በጣም ተጽዕኖ ይፈጥራል። አምራቾችም ከሆኑ ተጽዕኖ በጣም መፍጠር አይቀርም፣ አገልግሎት አቅራቢዎችን ቢጨምር። እሱ ብቻ ሳይሆን እነዚህ ተበዳሪዎች ነባር ተበዳሪዎችም አዲስ ተበዳሪዎችም አገልግሎት ላይ ሊደምሩት ይችላሉ። ምክንያቱም ወጪ ነው። የባንክ ዕዳው ከፍተኛ ሆኖ ፋብሪካ የሰራ አንድ ሰው ወይ ደግሞ ፋብሪካ ውስጥ የሚያመርተውን ለማምረት የባንክ ዕዳውን ተጨማሪ አድርጎ ነው እንደ ወጪ ስለሚደምረው የመጨረሻ output ኡ ላይ ሊደምረው ይችላል። ስለዚህ ይሄ ደግሞ ዋጋን የማሳደግ እድል ሊኖረው ይችላል። ባንኮች ይሄንን በጣላቸው ባለሀብቶች ለዕዳ ክፍያ ሲሉ asset ኦቻቸውን እያወጡ ሊሸጡ ይችላሉ። በ100 ሚሊዮን ዕዳ የያዘ ህንፃ ያለው አንድ ሰው እንግዲህ ህንፃው አገልግሎት ሰጥቶ እንደ ዕዳዬን እከፍላለሁ ብሎ እየተዘጋጀ ከሆነና በ3%፣ በ5% የወለድ ክፍያ ከጨመረበት asset ኡን ለገበያ ሊያወጣው ይችላል። ያለውን ንብረት፣ ለብድር ዋስትናነት ያስያዘውን ንብረት ለሽያጭ ሊያቀርብ ይችላል። ደግሞ ሌሎች ንብረቶችን ይሄኛውን ዕዳ ለመክፈል ሲል ለሽያጭ ሊያቀርበው ይችላል። እንግዲህ የዛን ጊዜ ደግሞ አሁን አሁን ባለው ሁኔታ ደግሞ ሸማች አቅም አለው ብሎ መናገር አይቻልም። ለገበያ ቢቀርቡም asset ኦች በትክክለኛ ዋጋ ለገበያ ይቀርባሉ ብሎ መናገር አይችልም። ስለዚህ የድርጅት መዘጋትን፣ የሰራተኞች መቀነስን፣ የሰራተኛ መበተንን ይሄ ሊያመጣ ይችላል። እንደዚህ አይነት consequence ኦች፣ ይሄ እንደዚህ አይነት ውጤትም ሊኖረው ይችላል። ረጅም ጊዜ ዕዳ በመክፈል ውስጥ እንዲቆዩ ሊያደርግ ይችላል። ለምሳሌ ቶሎ ዘግቼ ዕዳዬን ቶሎ ዘግቼ ወደ ሌላ ቢዝነስ እገባለሁ ብለው የሚያስቡ ተበዳሪዎች ከነበሩ አሁን ግን ወለድ በ5% የሚያድግ ከሆነ ዕዳ በመክፈል ውስጥ ረጅም ጊዜ እንዲቆዩ ነው የሚያደርገው። ስለዚህ ዕዳ ከፈላ ውስጥ ያላቸው ቆይታ በጣም ረጅም እንዲሆን ያደርጋል። ቶሎ ለመክፈል ሊቸገሩ ይችላሉ፣ ከፍተኛ መጠን ያለው ዕዳ ስለሚከፍሉ። ምናልባት ወደ ሽርክና ሊገቡ ይችላሉ ድርጅቶች። ይሄ እንደ positive ሊወሰድ ይችላል። በጣም ዕዳው እየጨመረ ከመጣ፣ የወለድ መጠኑ እየጨመረ ከመጣ ዕዳ ለመክፈል በጣም ሲቸገሩ ድርጅታቸውን ንብረታቸውን ወደ ሽርክና ሊያስገቡ ይችላሉ። የካፒታል ገበያው ሲከፈት ደግሞ capital raise ለማድረግ ወደ ካፒታል ገበያው ሊያወጡት ይችላሉ። ዕዳ ሊጋሩ ይችላሉ። ለምሳሌ የ300 ሚሊዮን ብር worth የሚያደርግ አንድ ድርጅት ያለው አንድ ሰው 100 ሚሊዮኑ ዕዳ ከሆነ 100 ሚሊዮኑን ዕዳውን ተጋርቶ ጠቅላላ የ300 ሚሊዮኑን ንብረት ደግሞ ሊጋራ ይችላል። የካፒታል ገበያ ውስጥ የመክተት አንዱ ጉዳይ እሱ ነው። እንደዚህ አይነት እንቅስቃሴዎች ሊመጡ ይችላሉ። ይሄ ከመጥፎ ላይወሰድ ይችላል። አሁን አዳዲስ ተበዳሪዎች ወደ ውጭ ባንኮችም ፊቶቻቸውን የማዞር እድል ሊኖራቸው ይችላል። ነባር ተበዳሪዎች ምንም ማድረግ አይችሉም። ከባንኮች ጋር agreement አላቸው። ስለዚህ እሱን ዕዳ እስኪከፍሉ ሊቆዩ ይችላሉ። አዳዲስ ተበዳሪዎች ግን በጣም በሚገርም መልኩ ከ20% በላይ የብድር ወለድ ማለት በጣም በጣም የሚገርም ነው። በፊት ባንኮች ከዋጋ ንረቱ በታች ነበር የሚያበድሩት። አሁን ከዋጋ ንረቱ በጣም ከፍተኛ መጠን እያደረጉ ሊያበድሩ ነው ማለት ነው። ዋጋ ንረት 16% ሆኖ ብድር 20% ገባ ማለት ከዋጋ ንረቱ በጣም ከፍተኛ ነው። ምክንያቱም ዋጋ ንረት 36% እያለ ያበድሩ የነበረው በ10 ምናምን ከመቶ ስለነበር የዛን ጊዜ ያዋጣ ነበር ብድር ያዋጣል በሚል የተበደሩ በሙሉ አሁን risk እንዲወስዱ ያደርጋል። ስለዚህ ወደ ውጭ ባንኮች ፊቶቻቸውን እንዲያዞሩ ሊያደርግ ይችላል አዳዲስ ተበዳሪዎችን። በዚህ ወቅት ብሔራዊ ባንክ ምንድን ነው ማድረግ ያለበት የሚለውን መመልከት ይቻላል በተወሰነ መልኩ። አሁን ብሔራዊ ባንክ እጁ ላይ ያሉት ፖሊሲዎች ናቸው። ፖሊሲዎቹን ሲጨርስ ነው ወደ አስገዳጅነት ሊመጣ የሚችለው። የመጀመሪያው የፖሊሲ ብድር ወለድን ሊያስተካክል ይችላል። አሁን በኮሚቴ ደረጃ ቁጭ ብለው 15% ባንኮች፣ ንግድ ባንኮች ከብሔራዊ ባንክ ሲበደሩ በ15% እንዲበደሩ የሚፈቅደው የፖሊሲ ተመን አለ። ምናልባት ይህን የፖሊሲ ተመን ከፍና ዝቅ በማድረግ የተወሰኑ ጨዋታዎች ሊጫወት ይችላል። በከፍተኛ ወለድ የሚያበድሩ ከሆነ፣ የ cash እጥረት ከሆነ፣ እሱ እንደዛ እያደረጋቸው ያሉት ትርፋቸውን ለማሳደግ ከሆነ የሚያበድሩትን ገንዘብ ለቀቅ ለማድረግ ይህንን percentile ከፍና ዝቅ እያደረገ ስራዎችን ሊሰራ ይችላል። ምናልባት ደግሞ በጨረታ የገንዘብ አቅርቦቶቻቸውን ከፍ ሊያደርግም ደግሞ ይችላል። የገንዘብ አቅርቦታቸው ከፍ ካለ፣ በቂ ገንዘብ ካላቸው የማበደሪያ ወለዶቻቸውን ዝቅ ዝቅ እያደረጉ ሊመጡ ይችላሉ። ይሄ ምንድነው? አቅርቦትን ከፍ ማድረግ ወለድን ዝቅ ያደርጋል በሚለው principle ከተመራ ከሰራ ነው። እንግዲህ እሱም ገበያው ላይ የሚሰራ ከሆነ እሱን ታክቲክ ሊከተል ይችላል። ምናልባት የግምጃ ቤት ሰነድም እንቅስቃሴዎች ሊያደርግ ይችላል። ገንዘቡን ሳብ ለማድረግ የግምጃ ቤት ሰነድ ሊያደርግ ይችላል። ገንዘብ አቅርቦት እጥረት ከሆነ እየጎዳቸው ያሉት የግምጃ ቤት ሰነድ ገዝተው እጃቸው ላይ ሰነድ የያዙም ካሉ ለእሱ ሰነድ ክፍያ በመፈጸም የገንዘብ አቅርቦታቸው ከፍ እንዲልና interest ኦቻቸውን እንዲቀንሱ technically ሊያደርግ ይችላል። ከዛ ደግሞ ሁለት ምርጫዎች ይኖሩታል መጨረሻ ላይ። አንደኛው ምንድን ነው? የቁጠባ ወለድ adjustment እንዲኖሩ። ምክንያቱም አሁን ባንኮች advantage የሚወስዱበት ይሰፋል። በፊት 7% እየወሰዱ በ17% ያበድሩ ነበር። አሁን ግን በ7% አሁንም እየተቀበሉ በ20 ምናምን ከመቶ ማበደር ማለት 3 እጥፍ ከቁጠባ በላይ ለማትረፍ መነሳት ነው። ስለዚህ የቁጠባ ወለድን ከፍ ሊያደርግ ይችላል። የቁጠባ ወለድን ከፍ ሲያደርግ ምናልባት ተከትለው እነሱም ከ5% በላይ ከፍ ሊያደርጉ ይችላሉ። ምክንያቱም በድርድር የሚወሰን ስለሆነ የዛን ጊዜ ብሔራዊ ባንክ የወለድ ጣራን ሊያስቀምጥ ይችላል። የቁጠባን እንዳስቀመጠው 7% የቁጠባ ወለድ ነው እንዳለው የብድር ወለድ ግዴታ 18% መሆን አለበት ወይ 17% መሆን አለበት ብሎ ሊወስን ይችላል። የመወሰን መብት አለው ብሔራዊ ባንክ። ገበያውን ይጎዳዋል፣ ኢንቨስትመንቱን ይጎዳዋል፣ የገንዘብ አቅርቦቱን ያበላሻል፣ ዋጋ ንረትን ያበላሻል ብሎ ካመነ እስከዚህ ድረስ እርምጃ መውሰድ ይችላል። ስለዚህ የብድር ወለድ ጣራን ወደ ማስቀመጥም ሊመጣ ይችላል። እነዚህም በሙሉ መፍትሄዎችን በመከተል ገበያው ማረጋጋት ያስፈልጋል እንጂ ኢንቨስትመንቱ ባለበት ድክመት ላይ፣ ባለሀብቱ ባለበት ችግር ላይ፣ የሸማች አቅም እየተዳከመ ባለበት ውስጥ የብድር ወለድን ጥቂት ሰዎች ቢበደሩም ሀብት በሙሉ ጥቂት ሰዎች ላይ ነው ያለው። ስለዚህ ጥቂቶቹ ተበድረው የስራ ዕድል እየፈጠሩ ምርትን እያበረታቱ ካልመጡ በስተቀር ጠቅላላ ኢኮኖሚ ችግር ነው የሚሆነው። ስለዚህ በጣም አስቸጋሪ ሁኔታዎች ውስጥ ነው የሚገባው። እኔ ከፍተኛ ነው፣ 3 percentile ማለት በጣም በጣም ከፍተኛ እንደሆነ ነው የሚሰማኝ። እንግዲህ ይሄ ዜና በ rumor ደረጃ ነው የወጣው። የቅርንጫፍ ስራ አስኪያጆች ሀሳብ ሲያመጡባቸው ሰምቻለሁ። እኔ informally ሸገር ኤፍኤም ላይ እንግዲህ ከተጣራ ምንጭ ይሄ ዜና እንደወጣ ሲቀርብ ነበር። ከዛ ፊት እኔ ሰምቻለሁ ከቅርንጫፍ ስራ አስኪያጆች ይችን ሀሳብ። ስለዚህ መንግስት በደንብ ከባንክ ኮሚቴዎች ጋር በየቦርዶቻቸው የሚወስኑት ውሳኔ ላይ ማጤን ያለባቸውን ጉዳይ ድጋሚ እንዲያጠኑ ማድረግ አለበት። ባንኮችም በጣም ትክክለኛ logically ባልሆነ መልኩ የተወሰነ ራሳቸውን ከክስረት ለማዳን እያደረጉ የሚያደርጉት እንቅስቃሴ ወደፊት ያላቸውን ተፎካካሪነትም የሚጎዳ እንዳይሆን በደንብ መጠንቀቅ እንደሚያስፈልግ ይሰማኛል። ይሄ መረጃ ለእናንተ ለማቅረብ ነው። ተመልካቾች፣ ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።